ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁን ቆዩ። ላለፉት 10 ዓመታት ከ shelf ላይ በሰራቸው ስራዎቹ አማካይነትና በተለይ በ agricultural biotechnology ላይ በሰራቸው የ research የማስተዋወቅ ስራ ላይ የኢትዮጵያ ግብርና ምርምር እንዲሁም ደግሞ OFAB ወይም ደግሞ Open Forum for Agricultural Biotechnology የተሰኙ ተቋማት በጋራ በመሆን ባለፈው ሳምንት እውቅና ሰጥተውታል። በዚህ አጋጣሚ እውቅና የሰጡንን ተቋማት ከልብ አድርገን እናመሰግናለን። ይሄ ያበረታታናል። ጥናትና ምርምሮችን በማገዝና ጥናትና ምርምሮችን በማስተዋወቅ ጥሩ አቅም ስለሚሆነን በዚሁ አጋጣሚ በጣም አድርገን እናመሰግናለን። ውድ ቤተሰቦቻችን፣ ከ shelf ላይ ዛሬ ይዞላችሁ የመጣው የፕሮግራም ርዕሰ ጉዳይ ወተትን በ4 ሰዓት ማርጋት የሚችል የእርጎ እርሾን በተመለከተ እናወራለን። እንግዳዬ ዶክተር ተስፋ ማርያም በርሄ ነው። የመጣው ደግሞ ከባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ነው። ከፍተኛ ተመራማሪ ነው። በዚህ በእርጎ እርሾ ላይ ባደረገው ጥናትና ምርምር ትልቁን አስተዋጽኦ ያደረገ ከሌሎች ተመራማሪዎች ጋር በመሆን አንዱ ነው። ዛሬ እንግዳችን ሆኖ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ አሁን መረጃዎች እንደሚነግሩን ከሆነ የእናንተ የጥናትና ምርምር ውጤት መሰረቱ ደቂቅ አካላት ናቸው። ደቂቅ አካላት ደግሞ የምድራችን ኢንጂነሮች ናቸው የሚባሉት። ስለዚህ ደቂቅ ህያዋንም ይባላሉ። ስለዚህ እነዚህ ደቂቅ አካላትን በመጠቀም ነው እንግዲህ ይህን ጥናትና ምርምር በማድረግ ውጤቱን ያስገኛችሁትና እስቲ እንደው በመጀመሪያ ደረጃ 99.9% የሚሆኑት ጥቅም አላቸው ስለሚባሉት ስለነዚህ ስለ ደቂቅ አካላት ወይም ደቂቀ ዘአካላት ህያዋንም ይሏቸዋል። እንደው የተወሰነ ነገር ስለ እነሱ ይንገሩኝ።
አመሰግናለሁ። ያው ደቂቅ ህይወታውያን ወይም ደግሞ ደቂቅ አካላት የሚለው ያው ትርጓሜውም microorganism የሚለው የእንግሊዝኛ ትርጉሙ የሚያስኬድ ነው የሚመስለው። ደቂቅ አካላት ወይም ደግሞ ህዋስ፣ አንድ ህዋስ ወይም ሴል ነው። እነዚህ microorganism ደግሞ ያው single cell ናቸው ወይም ደግሞ አንድ በተናጠል ሴል የሚኖሩ ናቸው። Microorganism ይባላል በእንግሊዝኛ። እነዚህ microorganism በህይወታችን በጣም ወሳኝ ናቸው። በምንበላው፣ በምንኖረው፣ በአካባቢያችን፣ በግብርና ሁሉም ነገር በጣም ጠቃሚ ናቸው። በዚህ መጠንም የተወሰኑ የሚጎዱም አሉ። Pathogenic microorganism ማለት ሰውን ለበሽታ የሚዳርጉ ናቸው። አንዳንድ ነገሮች ደግሞ ለምሳሌ መበስበስ፣ spoilage microorganism የምንላቸው አሉ። እነዚህም የሚያበሰብሱ አሉ። Beneficial microorganism ወይም ደግሞ ጠቃሚ microorganism የምንላቸው ደግሞ በጣም የሚጠቅሙ ናቸው። አብዛኛው የሚጠቅሙ ይበዛሉ። ምናልባትም 99 ነጥብ ምናምን ብለን መውሰድ እንችላለን። በጣም ጠቃሚ ናቸው፣ ወሳኝ ናቸው። አዎ፣ እነሱም ከሌሉ almost ይሄ cycling የምንለው የለም ማለት እንችላለን ማለት ነው። በዚህ መጠን ደግሞ የተወሰኑ የሚጎዱ፣ ያው በሽታን የሚያመጡ፣ ምግብንም ሌላ የሚያበሰብሱ spoilage microorganism ደግሞ አሉ ማለት ነው። እነዚህ በጣም ጠቃሚ የምንላቸው ለምሳሌ እኛ ከምንሰራው ስራ የተቀራረበ activity ያላቸው ደግሞ ያው በህይወታችን በተለይ ምግብ ላይ ለምሳሌ እርጎ እርጎ እንዲሆን፣ ወተት የነበረው ወደ እርጎ እንዲቀየር እነዚህ ጠቃሚ የምንላቸው microorganism ናቸው የሚቀይሩት። Fermenting microorganism ይባላሉ፣ ወይም ደግሞ lactic acid bacteria ይባላሉ። ጀነራል አጠራራቸው ግን የተለያዩ ናቸው። ምግብ ምግብ እንዲሆን፣ በተለይ በተለይ እርጎ እርጎ እንዲሆን እነዚህ microorganism ናቸው ferment እንዲሆን የሚያደርጉ። እንጀራም እንዲቦካ የሚያደርገው microorganism ናቸው። Fermented ነው። እንጀራ ካልቦካ ቂጣ ነው የሚሆነው። ጠላም ጠላ እንዲሆን እነዚህ microorganism ናቸው fermented የሚያደርጉት ማለት ነው። ሌሎችም fermentation ላይ ቴክኖሎጂ እንደ አረቄም ሊሆን ይችላል፣ ጠጅም ሊሆን ይችላል፣ ቆጮም ሌሎችን ማንኛው አይነት fermentation እነዚህ microorganism ናቸው ከ raw material ወደ process የሆነ ወይ ደግሞ ወደ ferment የሆነ product የሚቀይሩት ማለት ነው። እና ከነዚህ የእኛ ስራ ማዕከል ያደረገው ለእርጎ ሊያረጉ የሚችሉ microorganism ነው የወሰድነው ማለት ነው። እና እነዚህ microorganism እርጎ ላይ የተለያዩ አሁን ያነሳኋቸው beneficial፣ pathogenic፣ spoilage የሚባሉ microorganism አለ። Traditionally የረጋ እርጎ ሁሉንም ይይዛል። ስለዚህ ይሄ በባህላዊ መንገድ የረጋ እርጎ ያው ሁላችንም በጣም የምንወደው ምግብ ነው። እርጎ ተወዳጅ ምግብ ነው፣ ሁሉም ይጠጣዋል። ግን ሙሉ በሙሉ ደግሞ ደህንነቱ የተጠበቀ ነው ለማለት ትንሽ ይከብዳል። ለምን? እርጎ ጠጥቶ ብዙም comfort የማይሰማቸው ሰዎች አሉ። እኔ እኮ እርጎ አይስማማኝም ይላሉ። ለምን? እነዚህ ሁሉንም ባክቴሪያዎች ስላሉ ማለት ነው። እና ይረበሻል አንዳንዱ እና ለህፃናትም አይሰጥም። በባህላችን እርጎ ለህፃናት አይሰጥም። ለምን? እነዛ pathogenic የምንላቸው microorganism ስላሉ ህፃናት ደግሞ የመከላከል አቅማቸው ቀነስ ያለ ስለሆነ ስለማይችሉት እርጎ ለህፃናት አይሰጥም። አንዳንድ ሰዎችም immunocompromised የሆነ ወይም ደግሞ የበሽታ የመከላከል አቅማቸው ደከም ያሉ ሰዎችም ያንን ሲጠጡት ጥሩ ስሜት አይሰጣቸውም፣ ወይም diarrhea ነገር ወይም ደግሞ የመነፋት ድምፅ ምናምን ያመጣል። ለምን? ሁሉንም microorganism ያሉ እርጎ ላይ በባህል የረጋ። ስለዚህ የኛ ዓላማ ያተኮረው እነዚህ spoilage microorganism በማስወገድ፣ pathogenic ወይም ደግሞ በሽታ ሊያመጡ የሚችሉ microorganism በማስወገድ፣ beneficial ኡን ብቻ በመውሰድ፣ beneficial ኡ ወይም ደግሞ ጠቃሚን ብቻ በመውሰድ እርጎውን ለማርጋት ነው ዋና ዓላማው። ይህንን ምንድን ነው የሚጠቅመን? አንደኛ ደህንነቱን በደንብ እንዲጠበቅ ያደርጋል። ለሁሉም ማህበረሰብ እንዲሆን ያደርጋል እርጎ ማለት ነው። ሁለተኛ ደግሞ ይሄ time ኡ ማሳጠር እርጎ።
አዲስ አይነት እንግዲህ ትልቅ የምርምር ውጤት ነው። እንደምናውቀው ወተት ይረጋል የሚባለው መረጃዎችም እንደሚነግሩን ብዙዎችም እንደምናውቀው ከ24 ሰዓት እስከ 48 ሰዓት ባለ የጊዜ ቆይታ ነው የሚረጋው። አሁን የእናንተ የጥናትና ምርምርና ግኝት በ4 ሰዓት፣ ከ4 ሰዓት በአማካይ እስከ 6 ሰዓት በሆነ ጊዜ ውስጥ ወተት እንዲረጋ የማድረግ አቅም ያለውን የእርጎ እርሾን ነው ለማግኘት የቻላችሁትና በተወሰነ እንደው ሂደቱን ብናየው ደስ ይለኛል።
ያ ክፍተቱ እንደነገርኩ እንዳነሳሁት አንደኛው ከደህንነቱ አንጻር ነው። ሙሉ በሙሉ ደህንነቱ የተጠበቀ እንዲሆን ማለት ነው። ለህፃናትም ለሌላም ሁሉም ሰው እንዲጠጣው ለማድረግ ነው ከደህንነት አንጻር። ሁለተኛ ደግሞ ከጊዜ አንጻር ከ24 እስከ 48 ሰዓት ይፈጃል። ምናልባት እንደሱም ሆኖ successful ላይሆን ይችላል ወይ ደግሞ ስኬታማ ላይሆን ይችላል። አንዳንዱ ነገሮች ሊያጋጥሙ ይችላሉ እና ጊዜው ማሳጠር ራሱ ጥሩ ነው። 24 ሰዓት ከመጠበቅ በ4 ሰዓት ላይ እርጎ ማምረት ማለት በጣም ከኢኮኖሚ ወይም ደግሞ ከገንዘብ አንጻር time is money በሚለው process የሚያደርጉ ፋብሪካዎች አሁን ከ24 ሰዓት የሚፈጅባቸው ወደ 4 ሰዓት ቢያሳጥሩት ሶስት አራት batch መስራት ይችላሉ ማለት ነው። በ24 ሰዓት አራት አራት ብናደርገው ብዙ ጊዜ batch መስራት ይችላሉ። አንድ ጊዜ ሊሰሩት የነበረው የእርጎ processing ብዙ batch ኦች ማውጣት ይችላሉ ማለት ነው። እና time is money የሚለው ይህንን አንዱ ጥሩ ነው። እቤትም ቢሆን ዛሬ እርጎ ቁጭ አድርገን ነገ ከመጠጣት ጠዋቱ ታልቦ እርሾ ብንጨምርበት ከ4 ሰዓት በኋላ መጠጣት ይቻላል እና gap ኡ ሰፊ ነው። ይሄ በባህል ሲሰራ የነበረው ወደ ዘመናዊ መቀየሩ ብዙ ዘርፈ ብዙ ጥቅም አለው። ከጤንነቱም አንጻር፣ ከጊዜው ማሳጠሩ አንጻር፣ ከ shelf life ኡ ወይም ደግሞ የመቀመጥ፣ እርጎ ከተሰራ በአጭር ጊዜ consume መደረግ አለበት። ምናልባትም 2-3 ቀን ሊቆይ ይችላል ፍሪጅ ውስጥ ማለት ነው። ግን እዛ ፍሪጅ ውስጥ ሆኖም ይበላሻል። ለምን? እነዚህ spoilage microorganism የምንላቸው እዛ ውስጥ አሉ። ስለዚህ እነዚህን spoilage microorganism ካወጣናቸው፣ pathogenic ካወጣናቸው፣ የቀሩትን beneficial ስለሆኑ የመቀመጥ አቅሙ ከ10 ቀን እስከ 15 ቀን ሊሆንልን ይችላል ማለት ነው። ስለዚህ አንድ ጊዜ ሰርተን ፍሪጅ ውስጥ 10 ቀን ሳይበላሽ ሊቆይልን ይችላል ማለት ነው። እና ከ shelf life አንጻርም ጥሩ ነው የሚሆነው። ከዛ ካለፈ ደግሞ የውጭ ምንዛሬ አንዳንድ Company ዎች፣ በተለይ እነዚህ ትላልቅ company ዎች፣ የእርጎ ማቀነባበሪያ company ዎች በ traditional ሳይሆን በዘመናዊ ነው የሚሰሩት። እርሾ ይጠቀማሉ። ያ እርሾ ደግሞ ከውጭ ነው የሚመጣው። ያ የሚመጣው ያስቀራል ማለት ነው።
በጣም አመሰግናለሁ። ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ዛሬ ትኩረት ያደረገው ቀደም ሲል እንደሰማችሁት በወተት የማርጋት ሂደት ላይ ትልቅ አስተዋጽኦ ስላለው እርሾ የጥናትና የምርምር ግኝትን በተመለከተ ነው እያወራን የምንገኘው። እንግዳዬ ዶክተር ተስፋ ማርያም በርሄ ከባዮና ኢመርጂንግ ቴክኖሎጂ ነው የመጣው። ከፍተኛ ተመራማሪ ነው። ከእሱ ጋር ነው ቆይታ እያደረግን ያለ ነው። ይህንን ፕሮግራም እንድናዘጋጅና እንድናቀርብ ደግሞ ትልቁን እገዛ ያደረገልንን የኢኖቬሽንና ቴክኖሎጂ ሚኒስቴርን ከልብ አድርገን እናመሰግናለን። ጥናቶችን ያግዛል፣ እኛን ይደግፈናል። ብዙ ምርምሮችን እንድናቀርብና ለሀገር ጥቅም ያላቸው ተመራማሪዎች አቅምና ጉልበት እንዲያገኙ እገዛ ያደርጋል። በዚሁ አጋጣሚ የኢኖቬሽንና ቴክኖሎጂ ሚኒስቴርን ከልብ አድርገን እናመሰግናለን። ዶክተር፣ እዚህ ጋር ብናያይዘው አሁን መረጃዎች እንደሚነግሩን ከወተት ተዋጽኦ አንዱ የሆነው እርጎ ከመረጃዎች ላይ የተመለከትኩት የምግብነት ጥቅሙ በጣም ከፍተኛ ነው። የምግብ መፈጨትን ያቀላጥፋል። ለአጥንትና ለልብ ጤና፣ ክብደትን ለመቀነስ ይረዳል። እንዲሁም ደግሞ በሰውነት ውስጥ ሊፈጠሩ የሚችሉ የተለያዩ toxic ነገሮችንም የማስወገድ አቅም እንዳለው ይነገራል። እና ከዚህ አንጻር አሁን የእናንተ የምርምር ግኝት ይሄንን አስጠብቆ በምን አግባብ ይሄዳል የሚለውን ነገር አብረን ብናነሳው ደስ ይለኛል።
ያ መጀመሪያ እርጎ ውስጥ ያለው፣ ባህላዊ እርጎ ውስጥ ያለው ምንድን ናቸው የሚለው ከዚህ በፊት በሰራናቸው ጥናቶች ግኝቶች አሉ። ጠቅላላ ያሉ ባክቴሪያዎች ምን ያህል ናቸው፣ እነማን ናቸው የሚለው metagenomics sequencing የሚባል ቴክኖሎጂ አለ። እሱን ተጠቅመን ከዚህ በፊት የሰራነው research አለ እና ምንድን ነው ያገኘነው? ከ80 በላይ የ microorganism ወይም ደግሞ ደቂቅ ተህዋሲያን ዝርያዎች አሉ fermented milk ላይ ወይም ደግሞ የረጋ እርጎ ላይ። አብዛኞቹ ያው beneficial መሆናቸውን እንዳለ ሆኖ pathogenic የሚባሉ microorganism እዛ አሉ ማለት ነው። ያው በሳይንስም ይታወቃል። እኛ በሰራነው research ም ተመሳሳይ ነው ያገኘነው። ለምሳሌ pathogenic የምንላቸው E. coli የሚባል አለ። Escherichia coli የሚባለው microorganism diarrhea፣ በተለይ ህፃናት ላይ diarrhea የሚያመጣ፣ ተቅማጥ የሚያመጣ ባክቴሪያ ነው። Klebsiella የሚባል አለ፣ Pseudomonas የሚባሉ እነዚህ pathogenic የምንላቸው microorganism ናቸው እና እነዚህን ከቁጥራቸው beneficial የሚባለው ባልተናነሰ ቁጥር አሉ እዛ ውስጥ። Top 10 እንኳን ብንወስድ ከ87ቱ በብዛት በ abundance top 10 prioritize ስናደርጋቸው 10 ውስጥ አሉ። እነ E. coli ያሉ፣ እነዚህ ያልኳቸው pathogenic microorganism አሉ። ለምንድን ነው ታዲያ ሰው እርጎ ሲጠጣ የማይታመመው ቢባል የ pathogenic የመሆን አቅማቸው ተዳክሟል። ማን ነው ያዳከማቸው የሚለው beneficial microorganism የምንላቸው fermentation እንዲያካሂድ ያደርጉትና ያ አሲድ፣ ጠቃሚ ባክቴሪያዎቹ fermentation እንዲካሄድ ካደረጉ በኋላ አሲድ ይፈጠራል። ያ አሲድ እነዛ የማይፈለጉ አቅማቸው እንዲዳከም ያደርጋል። ስለዚህ በዛ ምክንያት እነዛ የማሳመም አቅማቸው ወይ ደግሞ በሽታን የማስነሳት አቅማቸው የተዳከመ ይሆናል። ግን አሉ፣ እንዳልኩህ ለህፃናት ቢሰጥ ያንን ነገር አቅማቸውም እዛ ላይ ያሳዩ ይችላሉ ማለት ነው። ብዙ ሰዎች ያው ሲታመሙ እርጎ ጠጡ ይባላል። አንዳንድ ሰዎችም ሲመረዙ መርዝ የሆነ ነገር ቢጠጣ፣ የእርጎ ቢጠጣ ያንን መድኃኒትነቱን ያረክሰዋል እና እርጎ ምግብም ነው፣ ለጤንነትም በጣም ይጠቅማል የሚለው ለምን ለምግብነቱ የወተትነቱ ነው። ወተት ማለት በተፈጥሮ ብቸኛ balanced ration ወይም ደግሞ የተመጣጠነና balanced food ተብሎ ነው የሚወስድ definition ኑ ማለት ነው። ብቸኛ በተፈጥሮ የተመጣጠነ ምግብ ነው። ምን ማለት ነው? ሁሉንም ንጥረ ነገር በሚፈለገው መጠን ይይዛል ማለት ነው። በተለይ ለህፃናት ምን የሚይዛቸው? ፕሮቲን ይይዛል፣ ካርቦሃይድሬት ይይዛል፣ ቫይታሚን ይይዛል፣ ሚነራል ይይዛል። እነዚህን መያዝ ብቻ ሳይሆን ምጥናቸው መጠንና ምጥን ያስፈልጋል ማለት ነው። ምን ያህል መሆን አለበት? ምጥን ስንል ደግሞ በምን ያህል proportion፣ ወይም ፕሮቲን መብዛት የለበትም፣ ወይም ካርቦሃይድሬት መብዛት የለበትም፣ ወይም ቫይታሚን ማነስ የለበትም፣ ወይም ሚነራል ማነስ የለበትም የሚለው balanced መሆን አለበት ማለት ነው። ስለዚህ ተፈጥሮ በተለይ ህፃናት ለህፃን ያዘጋጀው ምግብ ነው። ከ mammary gland የሚወለድ፣ ልክ ህፃን ሲወለድ ጡት ነው ምግብ የተዘጋጀለት። ያንን በተፈለገው መጠንና ምጥን የተዘጋጀ ነው። ልክ አንድ ህፃን ማህፀን ውስጥ ሲያድግ በጣም comfortable environment ነው የሚባለው ማህፀን፣ የእናቶች ማህፀን it's most comfortable። ሌላ እሱን የሚተካ እስካሁን አልተሰራም።
ሰዎች እንደውም ድሎት የሚፈልጉት እዛ ውስጥ ስላረጉት ነው።
እና እዚህ ላይ ውስጥ ሆድ ውስጥ ባሉበትም comfortable የሆነ environment ነው ተፈጥሮ ፈጣሪ ያዘጋጀው። ልክ እንዲህ ከተወለደ በኋላ ደግሞ ለነሱም ለህፃናት የሚሆን balanced የሆነ ምግብ ነው ያዘጋጀው። እና the only ተብሎ ወይም ደግሞ ብቸኛ ተብሎ የሚቀመጠው በተፈጥሮ እንጂ ያው በሰው ሰራሽ balance ን ማድረግ ይቻላል። ምግብ ፕሮቲኑም፣ ካርቦሃይድሬትም፣ ቫይታሚን፣ ሚነራል ሁሉም balance አድርገን balanced የሆነ ሬሽን መስራት እንችላለን። በተፈጥሮ ግን እንደ ወተት የለም። አንደኛው ከዚህ ነው የሚነሳው፣ የእርጎ ጠቃሚነቱ ከወተቱ ነው። Then ወተት ደግሞ ወደ እርጎ ሲቀየር በእነዚህ microorganism፣ ጠቃሚ የምንላቸው microorganism fermented ሲሆን ደግሞ የራሱ የሆነ ጥቅም ደግሞ ይጨምራል። በተለይ እነዚህ microorganism ወይም ደግሞ ደቂቅ ህይወታውያን ያልናቸው በጣም ለሰው ልጅ ጠቃሚ ናቸው። ሁሉም ቦታ ላይ ይገኛሉ። ከአፋችን ጀምሮ በ GIT ጨጓራችን ጀምሮ በትንሹ አንጀት፣ ትልቅ አንጀት ጀምሮ ይሄ ሙሉን ያለው environment እነሱም ይዘውታል። በጣም ከበሽታ የሚከላከሉልን እነሱ ናቸው። ስለዚህ እርጎ ላይ ደግሞ ስንጨምርላቸው የበለጠ ያን ነገር ያቀላጥፋል። ስለዚህ የጤንነቱ የሚነሳው ከ microorganism ወይ ደግሞ ከደቂቅ ተህዋሲያን ጭምር ነው፣ የወተቱ እንዳለ ሆኖ ማለት ነው። ስለዚህ ይህንን በጣም ጠቃሚ የሆኑ microorganism እርጎ ላይ ስናገኛቸው ደግሞ የበለጠ ጥቅም ይሰጣል ማለት ነው። ስለዚህ ወተት ከወተቱም ከ fermentation ኑም የሚገኘው ጥቅም እርጎ ላይ እናገኛለን ማለት ነው። ስለዚህ ይሄ እርጎ በተለይ ለህፃናትም ለአዋቂም በጣም ወሳኝ ምግብ ነው። ምግብነቱም ጥሩ ነው። እንደገና ደግሞ ጤንነቱም ጤንነትን ይሰጣል። ተጨማሪ እነዚህ microorganism ደግሞ በሶስተኛ ደረጃ የምናነሳው ደግሞ እነዚህ microorganism ለራሳቸው ጠቃሚ ሆኖ እያለ fermentation ሲያካሂዱ ደግሞ ይሄ ካርቦሃይድሬት፣ ፕሮቲን ይሰባብሩታል። የተሰባበረው ፕሮቲን ደግሞ bioactive peptides ይባላሉ። እነዚህ bioactive peptides ደግሞ ሰውነታችንን ጤናማ እንዲሆን በጣም ይጠቅማሉ። Scavenging ወይም ደግሞ የሆነ መርዛማነት ነገር ሰውነታችን በራሱ ሂደት ሲመረት እነሱም ይሰበስቡታል ማለት ነው፣ ያስወግዱታል። ስለዚህ እርጎ በጣም ዘርፈ ብዙ ጠቀሜታ ነው ያለው ማለት ነው።
ሌላው ደግሞ እንግዲህ ወደ ኢንዱስትሪው ብንመጣ ደስ ይለኛል። እዚህ ጋር የቅርብ ጊዜ መረጃ ነው ይሄም የማነሳው፣ የግብርና ሚኒስቴር ያወጣው አንድ ሁለት ዓመት ቆየት ያለ መረጃ ነው። የኢትዮጵያ የወተት ምርት መጠን ከ4 ቢሊየን ወደ 7 ቢሊየን ሊትር አድጓል ይላል። ከዚህ አንጻር ኢንዱስትሪው እየሰፋ ነው የሚሄደው ማለት ነው። ወተትን በተለያዩ መልክ ልንጠቀመው እንደምንችል ይታወቃል። በተለያየ መልክ ልናዘጋጀው እንደምንታወቅ አዘጋጅተን ልንጠቀመው እንደምንችል ይታወቃል። ከዛ ውስጥ አንዱ ነው እንግዲህ እርጎ። ስለዚህ እርጎን ደግሞ ለማርጋት እርሾ ያስፈልገናል። እርሾ ደግሞ ለእርጎ ለሚያረጉ፣ በተጨማሪም ደግሞ እርሾ ኢንዱስትሪ ላይ ሊሰሩ ለሚፈልጉ ትልቅ አቅም ነው ብዬ ነው የማምነው። ምን ትላለህ?
Okay፣ ስለዚህ እርጎ ያው ወደ ኢንዱስትሪ መግባት አለበት። እኛ የሰራነው ወደ ማህበረሰብ ተደራሽ መሆን አለበት። እንዴት ነው የሚደርሰው የሚለው ይህንን እኛ እንደ prototype ነው ይህንን ያወጣነው። የ prototype በኢንዱስትሪ እየተመረተ በደረቁም በፈሳሽም መልክ ማህበረሰቡ ላይ መድረስ አለበት እና በዚህ ላይ የሚሰማሩ ባለሀብቶች ያስፈልጋል። ምክንያቱም የኛ ኢንስቲትዩት የምርምር ተቋም ስለሆነ፣ non profit organization ስለሆነ እዚህ ቢዝነስ ላይ የሚገባ በዋናነት የሚገባ አይደለም፣ support ያደርጋል ማለት ነው። እኛ ያወጣነው ምርት ባለሀብቶች በዚህ ላይ መሰማራት አለባቸው ማለት ነው። ስለዚህ ኢንዱስትሪ የሚሆነው አንደኛ እርሾን ብቻ የሚያመርት፣ አምርቶ ለማህበረሰቡ የሚያደርስ ሊሆን ይችላል። ሌላኛው ደግሞ የወተት ማቀነባበሪያ ፋብሪካም ራሱ የሆነ ፋብሪካ ነው የሚሆነው ማለት ነው። ስለዚህ ይህንን ስናደርቀው ይሄ እርሾ በ liquid መልክ ነው ያወጣናቸው። እነዚህ ባክቴሪያዎቹ ግን በ liquid መልክ ወይም ደግሞ በፈሳሽ መልክ ላያያዙ የሚመች አይደለም። Deep freezing ይፈልጋሉ። -80 ዲግሪ ሴንቲግሬድ በታች ነው መቀመጥ ያለባቸው። ምናልባትም ለአጭር ጊዜ ከሆነ ደግሞ -20 አካባቢ መቀመጥ አለባቸው። ያንን facility ላይኖር ይችላል። ስለዚህ የበለጠ የሚሆነው ደግሞ ማድረቁ ነው። ቢደርቅ አዎ፣ እንደ ዳቦ እርሾ።
እንደ ዳቦ እርሾ ማለት ነው።
ዳቦ እርሾ ላይ ያለው ህይወት ያላቸው ደቂቅ ህይወታውያን ናቸው፣ ግን አልሞቱም። በማይሞት በማይገል መንገድ ነው የደረቁት ማለት ነው። ያ ማድረቂያ ቴክኖሎጂ ደግሞ freeze drying ይባላል። ያው ማድረቅ ስንል በፀሐይ ወይም ደግሞ በሆነ heating ምናምን ነው። ያው እሱ ነው የሚመጣልን፣ ግን እሱ አይነት ይገላቸዋል። በፀሐይም ቢሆን በሌላ ቴክኖሎጂ ይሄ heating ከተጠቀም ይገላቸዋል። ስለዚህ freeze drying ቴክኖሎጂ የሚባል አለ። ያ ቴክኖሎጂ ምንድን ነው? መጀመሪያ በረዶ ያደርጓቸዋል። ይሄ ፈሳሽ ያለው በረዶ ያደርገዋል። በረዶ ከፈጠረ በኋላ ደግሞ vacuum ይፈጥራል፣ ወይም ደግሞ አየሩ ዜሮ ያደርገዋል። ስለዚህ ቀጥታ በረዶ የነበረው ምንድነው የሚሆነው? ወደ ጋዝ ይተናል ማለት ነው። ይሄ ቴክኖሎጂ ያው ዓለም የሚጠቀምበት ቴክኖሎጂ ነው። በጣም እንደዚህ ለደቂቅ ህይወታውያን ለሆኑ ነገሮች ለማድረቅ ከፈለግን freeze drying ነው የምንጠቀመው። አይገላቸውም። ከበረዶ ወደ ጋዝ ይቀየራል።
Direct የተለመደው ከበረዶ ወደ ውሃ ሳይሆን የሚቀየረው ከበረዶ ወደ ጋዝ ነው
ወደ ጋዝ ይተናል ማለት ነው። ያው ከበረዶ ወደ ፈሳሽ፣ ከፈሳሽ ወደ ጋዝ ነው መቀየር ያለበት በዚህኛው ቴክኖሎጂ። ይሄኛው ግን ከበረዶ ቀጥታ ወደ ጋዝ Sublimation ይባላል።
ወደ ጋዝ ነው።
ይሄን መጀመሪያ በረዶ ያደርገዋል ማሽኑ። ያንን የደረቀ በረዶ ደግሞ አየሩ vacuum እናደርገዋለን። ይነሳል አየሩ፣ ከላይ ያለው pressure ዜሮ ስታደርገው ቀጥታ ወደ ጋዝ ይቀየራል። ስለዚህ እነዚህን ህይወት ያላቸው ምንም አልተነኩም ማለት ነው። ከነ ህይወታቸው ይደርቃል። እዚህ ላይ ምን እንጨምራለን ስናደርቅ? Additives ወይም ደግሞ cryoprotectant የሚባሉ ያስፈልጋሉ።
የሚሸከማቸው።
እነሱም ሲደርቁ እንዳይጎዱ የሚያደርጋቸው።
የሚቀመጡበት ስፍራ ይፈልጋሉ።
ይሄኛው አሁን ባክቴሪያ ብቻ አይደለም። ልክ
ለምሳሌ የደረቀ ሙዝ ቢሆን።
ያ የደረቀ ሙዝ ላይ ብናደርቀው፣ ስለዚህ ያንን ሙዙም ማድረቂያው ነው። ይሄ microorganism ደግሞ እዛ ውስጥ አለ። ልክ እንደ Drug ከኒን ስንወስድ ይሄ ታብሌቱ ሙሉ በሙሉ active ingredient አይደለም።
ወይም የደረቀ ወተት።
እዛ የሚሸከመው የተለያዩ starch አይነቶች ሌሎች አሉ፣ ማድረቂያ ማለት ነው፣ እዛ ውስጥ አሉ ማለት ነው። ስለዚህ ትልቁ ምናልባት 10% ሊሆን ይችላል ያ መድኃኒትነት ያለው ማለት ነው። ይሄኛውም እንደዚህ አይነት ማድረቂያ ይፈልጋል እና ይህንን ማድረቂያ እኛ ራሱ ይህንን የማድረቂያ የምንላቸው እዚሁ ሀገር ውስጥ ነው develop ያደረግነው። ማድረቂያ ከውጭ ነው የሚመጣው። Even ለእርሾ እንደ sucrose፣ lactose፣ trehalose የሚባሉ ኬሚካሎች አሉ። እነሱም ከውጭ ነው የሚመጣው። ግን እነሱም ሊተካ የሚችል ሀገር ውስጥ ታሳቢ አድርገን ነው research የሰራነው። መጨረሻ ላይ ጥሩ ውጤት ነው ያገኘነው ማለት ነው።
አዎ። ስለዚህ የእርሾ ፋብሪካ እኮ አንድ ሰው ከፈተ ማለት ለወተት አለ፣ የዳቦ አለ፣ የቆጮ አለ፣ የቢራ ነክና ለ beverage ኢንዱስትሪ የሚጠቅሙ የእርሾ አይነቶች አሉ። ስለዚህ እነዚህን ሁሉ ታሳቢ አድርጎ ፋብሪካው ሂውጅ መሆን አቅም አለው።
ማስፋት ይቻላል።
ማስፋት ይቻላል። ስለዚህ ያው ይሄንን recommend እናረጋለን እንዲጎበኟችሁ። በዚሁ አጋጣሚ እንግዲህ ሚዲያ ስለሆነ ይሄንን recommend እናረጋለን። እንግዲህ መስራት የሚፈልግም በዚህ ዘርፍ ላይ ያለ ተቋምም ይህንን የእርሾ ግኝት መጠቀም የሚችልበትን አጋጣሚ ባዮና ኢመርጂንግ ቴክኖሎጂ ሄዶ ማግኘት ይችላል ባለሙያዎቹን ማለት ነውና በመጨረሻም እንግዲህ የሌሎች ዓለም ተሞክሮች ብዙ ናቸው። እንግዲህ የኢንዱስትሪ ግብዓት ነው። የባዮቴክኖሎጂ የባዮ ኢኮኖሚ ዘርፉን የማሳደግ አቅም አለው። በተጨማሪም ደግሞ ጣፋጭ የሆነ እርጎንም ለማዘጋጀት እንዴት እንደምንጠቀም ቀደም ሲል ወደዚህ ውይይታችን ከመግባታችን በፊት የተወሰነ ነገር ሀሳብ ሰጥተን ነበር። ማጠቃለያ አድርገን እንውጣ።
Okay፣ የኢትዮጵያ biodiversity agro ecology ው ማዕከል አድርገን ነበር research ኡ proposal ስንጽፍ። በጣም diversified የሆነ agro ecology ስላለ የተለያዩ strain ኦች እናገኛለን ብለን ነበር የተነሳነው። ምክንያቱም የኢትዮጵያ agro ecology ከ highland 4600 meters above sea level ወደ lowland depression፣ የዳሎል depression የምንለው 125 ሜትር below sea level መሰለኝ ካልተሳሳትኩ፣ በጣም diversified የሆነ ሁለቱንም extreme በአንድ ላይ ሀገር ናት።
ያላት
እዚህ ላይ የሚፈጠረው biodiversity አለ። Microorganism፣ የተለያዩ microorganism ነው የሚኖሩት ማለት ነው። አፋር ላይ ያለ microorganism ከራስ ዳሽን ላይ ያለ microorganism ይለያያል። Because of የ environment ኡ ማለት ነው።
ይሄ የ diversity የ agro ecology የተለያዩ የእንስሳትም የ microorganism ወይ ደግሞ ደቂቅ ተህዋሲያን የምንላቸው ላይ እጽዋት ላይም diversity እንዲኖር ያደርገዋል። Center of diversity የምትባለው ኢትዮጵያም ከዚህ አንጻር ነው። እና ይህንን ታሳቢ አድርገን sample collect አድርገን ወደዚህኛው ስንገባ እርጎ በተፈጥሮ የሆነ fixed የሆነ pH አለ። 4.7 አካባቢ ነው የሚረጋው። pH እየወረደ እየወረደ፣ ያው ወተቱ 6.6 አካባቢ ነው። pHኡ እየኮመጠጠ ሲሄድ እየወረደ pH ይወርዳል። ልክ 4.76 አካባቢ ሲደርስ isoelectric point ይባላል። የፕሮቲኖቹ isoelectric point ማለት የሆነ መገፋፋትን መሳሳብ የሚባሉ electrostatic force ዜሮ ይሆናል ነው። ከዛ በኋላ aggregation የሚፈጠረው፣ ወተት የነበረው እርስ በርሱ ይያያዛል ማለት ነው። ስለዚህ እዛ ላይ ነው እርጎ የሚሆነው። እነዚህ ያው normal standard እርጎ የሚሆነው ማለት ነው። የኛ ግን አንዳንድ strain ኦች ከዛ በላይ ከፍ ብሎ ያንን aggregation ሊፈጥሩ የሚችሉ microorganism ሊኖሩ ይችላሉ ብለን አስበን ነበርና እንዳሰብነውም ተገኝተዋል። በተለይ pHኡ 5.3 አካባቢ መርጋት ይጀምራል። የ strain ኡ ወይም ደግሞ የ species ባህሪ ነው። እዛ ሆኖም ይረጋል። ስለዚህ ይህንን 5.3 አካባቢ የረጋ እርጎ sweet እርጎ ነው የሚሆነው ወይ ደግሞ ጣፋጭ እርጎ ነው የሚሆነው። በተለይ ለህፃናት በጣም ተመራጭ ምግብ ነው። ምክንያቱም በጣም እንዲኮመጥጥ አይፈልጉትም። የሆነ ትንሽ ጣፋጭነት ያለው እርጎ ነው የሚሆነው። ስለዚህ የእርጎነቱን በሙሉ ያነሳናቸው ጥቅም አግኝቶ ሲበላም ደስ ብሏቸው ወይም ደግሞ ወደውት እንዲበሉት ያደርጋል። እና ይህንን species በቀላል የሚገኙ አይደለም።